ለምሳሌ ተዋቸው እነዚህን ሰዎች። ሊያ ስንት ዓመት ሀገር አረብ ሀገር እንደውም የመሆንሽ ሰገጤ በሽ ከአረብ ሀገር ሲባል ፊቱ የሚቀያየር ብዙ ሰው አለ። እኔ ራሴ ብዙ ሰው ገጥሞኛል። ኬት ነሽ? ከዛን ከአረብ ነበረበት። ለምን ካላችሁ ሰው ተምሮ የማይለወጥበት፣ መብት የማይከበርበት መሬ አያናድደኝም፣ አያናድደኝም። ሰዎች የራሳቸው ያስቀመጡት ከሚያዩት ነገር ወይም ደግሞ ከተሳለባቸው ነገር ወይ ከወረሱት ነገር የተቀመጠ ነው ብዬ አስባለሁ። ምክንያቱም ጥቂት፣ እጅግ በጣም ጥቂት ሰዎች በፊት ላይ ሚዲያ ላይ እየወጡ የተለያዩ የሚደብሩ ነገሮችን ያደርጉ ነበረ። Plus ደግሞ የአረብ ሀገር አብዛኛውን ህብረተሰብ ከክፍለ ሀገር የሚመጣ ነው። ከክፍለ ሀገር የሚመጣ ስላችሁ ቀጥታ ከቤተሰብ ተለይቶ የሚመጣ ህጻናት ይበዛዋል። ብስለታቸውን ልጅነታቸውን ራሱ የሚጨርሱት በሰው ቤት ነው አብዛኛዎቹ። እንደገና ደግሞ ምንም በቃ ሰው የራሳቸውም የሆነ ሰው ስለሚናፍቃቸው ሚዲያ ላይ የተለያዩ ነገሮችን እናይ ነበር። በዛ ተስሎ የሆነ ሰው ያለውን በዛው በመቀባበል የአረብ ሀገር ሴት ስትባሉ ኬት ነሽ ከአረብ ሀገር ሲባል ፊቱ የሚቀያየር ብዙ ሰው አለ። እኔ ራሴ ብዙ ሰው ገጥሞኛል። ኬት ነሽ ከዛን ከአረብ ሀገር ቀጥይ ወደ ጉዳይሽ የተባልኩበት ጊዜ አለ። ለምሳሌ ሳሙኤል የአረብ ሀገር ሴት ስትሆኑ በስነ ስርዓት አያናግራችሁ። እኔ ግን ስልኬን ነው የዘጋሁት። የእሱን ስም ለመጥራት ፈልጌ ሳይሆን ብዙዎች አሉ፣ ሌሎችም ሰዎች አሉ። እኛ ራሱ የምናውቃቸው ብዙ የምታረጉላቸው ያረግንላቸው ሰዎች እያረግንላቸው ብዙ ሲንቁን ሲንቁን በቃ እናያለን። አብዛኛውን ለመናቃችን ምክንያት እራሳችን ነን፣ እራሳችን ነን። በጣም ይቅርታ። በፊት ግን over ሰዎች በራሳቸው አስተሳሰብ በራሳቸው ጭንቅላት ይንቋሉ ብዬ ነበር። እኛ ብቻ ሳይሆን ሁሉም ማለት ይቻላል አብዛኛውን የኢትዮጵያ ሕዝብ መረገጥን የሚወድ ሲሆን የአረብ ሀገሮቹ ደግሞ more ናቸው። ለምሳሌ አሁን ባለፈው ጂጂ ኪያ live ላይ ሆና አንዷ ከአረብ ሀገር game ከእሷ ጋር ልትጫወት ትገባለች። ስትገባ እንዴት እንዴት ከፍ ዝቅ እዛ ሳህን አጣቢ እኔ አትመጥኝኝም፣ በቃ ጥግ ድረስ ያላት ንቀት። እዛ ጋር ግን ቁጭ ብለው እንደዛ እየተሰደቡ tap tap የሚያደርጉ ጣታቸው እስከሚሰበር ድረስ gift የሚሰጡ የአረብ ሀገሮቹ ናቸው። ግን ይናቃሉ። ያለ tap tap አርጉ፣ tap tap እንደዚህ አርጉ፣ እረ gift ልቀቁ ሲባል የሚሰጡት የአረብ ሀገሮቹ ናቸው። ግን አይፈለጉም። አያችሁ፣ እታች ቁጭ ብለው እሷን ሊጠቅሙ ራሱ እድለኞቹ ነው። ተናደድኩ። ውጡ፣ የአረብ ሀገር ሴቶች እዚህ ካላችሁ ውጡ። ጭራሽ ይበዛሉ እንጂ አይወጡ። ሊያ ከአረብ ሀገር የወጣችዋ ስንት ዓመት አረብ ሀገር ሰርታ ኢትዮጵያ ሄዳ አሁን ከአረብ ሀገር ማይሻል ቱርክ ላይ ተቀምጣ የአረብ ሀገርን እንዴት ከፍ ዝቅ አርጋ እንደምትሰድብ ግን ትበዛላችሁ እንጂ አታንሱ። ስንሰደብ ለምንድን ነው ሚንቅን ሰው ቦታ ላይ የሆነ ሰው እየናቀን እያስጠላ ነው እያቅለሸለሸን ለምንድን ነው እዛ ቦታ ላይ የምንገኘው? የኔ ጥያቄ ይሄ ነው። የሆነ ሰው ሲንቃችሁ፣ ስታስጠሉት፣ ስትደብሩት ለምን እዛ ቦታ ላይ ትገኛል? ጋ ለምንድን ነው የምንገኘው? የኔ ጥያቄ። ስለዚህ ለመናቃችን ምክንያት እኛው ነን ማለት ነው። ምክንያቱም አንሰማም። የሆነ ሰው ሲንቀን ስለምንበዛ ሲንቁን ሲረግጡ እንበዛለን። ወይ እንደዛ አርጋ እኮ ተሳድባ ነእያት። ከዛም በዛው ለስድብም ይሁን እሷን ለማየትም ይሁን whatever ለማድረግ እዛ ቦታ ላይ እንገኛለን ማለት ነው።
ስለዚህ መናቃችን እየደስ እያላቸው ይሄዳል። ለካስ እነዚህ መረገጥ ይወዳሉ። እዛ የለመዱት በአሰሪዎቻቸው መረገጥ መሰደብ የለመዱት ነው። ስለዚህ ያንን ነገር እናደርግላቸው ተብሎ ከዚህ በፊት አሹካ አውርቷል በዚህ ጉዳይ ላይ። ለምንድን ነው ራሳችሁን የማታስከብሩት ብሎ በቁም ነገር ቁጭ ብሎ በዚህ ጉዳይ ላይ አውርቷል። ለምንድን ነው ራሳችሁን የማታስከብሩት ለምንድን ነው ብሎ በዚህ ጉዳይ ላይ በደንብ ቁጭ ብሎ ግራ ገብቶት አውርቷል። ስለዚህ ስትናቁ ደስ ስለሚለን፣ ስንናቅ ደስ ስለሚለን፣ ሰው ሲሰድበን ደስ ብሎን more ስለምንበዛ ያንን ሲያደርጉ እዛው ቦታ ላይ የምትናቁበት ቦታ ላይ እየተገኛችሁ አትንጫጩ። በቃ ምክንያቱም ወደን ነው የምናደርገው ይሄንን ነገር። ለምንድን ነው ማን አባቷ ከአረብ ሀገር ሴት የበለጠ እውቀትም ሆነ የህይወት ከባድና ብዙ ነገር የምታልፍ ጠንካራ ሴት በማንም ተራ ሌላ ሀገር ስለሄደች ምኗን ምኗን ሽጣ ገላዋን ሽጣ የምትተዳደሩላ እቺ የተከበረቿን የአረብ ሀገሯን እንቁ ቤተሰብ የምታስተዳድረዋን የምትንቅበት ሞራል አይኖራትም። ግን ይሄ እንደ ሻማ እየቀለጡ ሌላ ሰው ሌላ ቤተሰብ ማስተዳደር የሚባለው ነገር በራሱ ያስንቃል። እኛ ቤተሰቦቻችን አይንቁንም እንዴ? አይንቁንም? ይንቁናል። የአብዛኞቻችን ይንቁናል። እስቲ ጠይቋቸው በስነ ስርዓት open ሆናችሁ የአረብ ሀገር ሴት ምን እይታ አለ? ውይ እነሱ ጤነኞች አይመስሉንም እውነት ለመናገር ነው የሚሉት። የአረብ ሀገር ሴት ደግ አይደለችም፣ ደግ አይደለችም። ደግ ከሆንሽ ለራስሽ ኑሪ። ለራስሽ ከኖርሽ በኋላ ትርፍ ሲኖርሽ ሌላ ሰው አኑሪ። የምትናቂበት እብድነሽ የምታባይበት ትልቁ ነገር ለራስሽ ክብር ስለሌለሽ ነው። ለራሳችን ክብር የለንም። እንደ ሻማ ምናምን እየተባለ እንደ ተረት የተለመደ ነገር አለ። ያንን ታደርጊያለሽ። እድሜ ልካችንን ጨርሰን ለቤተሰብ እናደርጋለን። እነሱ እኛ የምንሰጣቸውን ግን እንደ ትርፍ ነገር እንጂ እንደ ዋና ነገር አያዩም። ሲጀምር አንድ ሰው ለራሱ ቀድሞ መኖር አለበት። ለራሱ ቀድሞ ከኖረ በኋላ ነው ሌላ ሰው ማኖር የሚችለው። ነፍ የአረብ ሀገር ሴት 10ና ከዛ በላይ እድሜዋን ጨርሳ ሰርታ ለማግባት እንኳን ቋ ብለሻል ተብላ እድሜዋን ለነሱ ኖራ ሀገር ስትገባ ግን ዜሮ ናት። መንገድ ላይ ነው የምትወድቀው። ለምን? ያላትን ነገር ሁሉ አድርጋለቻ። ያላትን ነገር ሁሉ ስትልክ ነበር። ግን የላከችውን save አርጋው ገብታ የሆነ ነገር ከፍታ ወንድሞቿን እህቶቿን ማሰራት ብትችል ያ ነው ለውጥ፣ ያ ነው ለውጥ። ገባችሁ? አይተንስ ማንቀየረው ነገር፣ አይተን ማንቀየረው ነገር። ነፎች ስንት አመት ፈክተው ሲሄዱ እናያለን። ማንቀየረውስ ነገር እያልን ውይ የአረብ ሀገር ሴት እኮ ለራሷ መኖር አትችልም እያልን እዛው ነው። ታዲያ እንዴት ስንናቅ ስንሰደብ ለምን ቅር ይለናል? Like ብዙ ጊዜ ሲባል ቦግ ስለሚያደርገን ነው እንጂ ማውራት ፈልጌ ራሱ አይደለም በዚህ ጉዳይ አይደለም። በሌላው ህብረተሰብ ከቤተሰብ ሁሉ ፋይል ትወጣላችሁ። አረብ ሀገር ስትሰሩ ከቤተሰብነት ፋይል ትወጣላችሁ። ውጪ ላይ ናችሁ፣ ተጠባባቂ ናችሁ። የሁሉ እንዴ እኛ ነበረ እንዴ መተቸት የነበረብን? የአረብ ሀገሯ ናት እንዴ መተቸት የነበረባት? አይደለም። ሀገሩ ራሱ ነበር መተቸት የነበረበት። ለምን ካላችሁ ሰው ተምሮ የማይለወጥበት፣ መብት የማይከበርበት፣ መረገጥ ብቻ። አንድ ሰው ሰራተኛ ሲሆን ወይም ደግሞ የሌላ ዜጋ ሲሆን አህዮችና ደደቦች ደነዞች ስለሆኑ ማስተዋል ስለማይችሉ ያንን ሰው እየረገጡ የሚያኖሩት የዛ ሀገር ሰዎች እንጂ እኛ ከኢትዮጵያ የወጣን ሰዎች አይደለን። መሆን የነበረበት እንደዛ ነው። ግን ተቃራኒ ሆነ። እዛ ሀገር የኖሩ ሁሉ ደነዞች፣ ዱዞች፣ ማሰብ የማይችሉ፣ ማስተዋል የማይችሉ፣ ግን ሲፈለጉ የሚደርሱ እነሱ፣ የሚሰጡ እነሱ፣ ስለ እነሱ ግን የራሳቸው ጉዳይ even ክብር ምናምን ምን ተውት፣ ክብርን ሰው መሆኗ በራሱ እጭ ምናምን የምትባል ግን ስትጠየቅ ኑ እናንተ ደደቦች ሆይ ኑ እርዱ፣ እናንተ ደነዞች ሆይ ቤተ ክርስቲያን መስጂድ አሰሩ፣ ኑ ለቤተሰብ ድረሱ፣ ቤተሰብ አስተዳድሩ፣ የሆነ ሰው ታሟል፣ ኑ እንደዚህ አርጉ። ግን እየተናክሽ እየተናክሽ እስቲ ከአንድ ሰው ከሌላ ሀገር ነኝና ከአረብ ሀገር ነኝ ሲል የትኛውም ሰው ዝቅ አድርጎ ሰላም እንኳን አይልህም። እሺ ቀጥይ። እኔ I swear ለምን እኔ ከወንድሜ ጉዳይ ጋር የማልነካካው ሰው ስለሌለ በወንድሜ ጉዳይ ማስታወቂያ እንዲሰሩልኝ በየትላልቅ የሚዲያ ሰዎች ስር ስለምርመጠመጥ አገኛለሁ፣ ቁጥራቸውን chance ኡን አገኛለሁ። እና ይቀናኝና አንዳንዴ ያናግራቸው፣ ኬት ነሽ? ከአረብ ሀገር። በቃ የሆነ በቃ እሺ በቃ እንትን ብዙዎች ማለት ነው። ስለዚህ ከምን የመነጨ ነው አላችሁ። እናንተንም አልጠይቃችሁም። ምክንያቱ already እኛን ካለ ፈልገን ነው ስንሰደብና ስንናቅ ነው የምንወደው ምንበዛላቸው። ዮናስና ጂጂ ኪያ ዩቱብ በሚሰሩበት ጊዜ ማን ነው ሰው ያደረጋቸው? ከስራ ሁሉ የአረብ ሀገሩ ነው። ነፍ ነው የአረብ ሀገር ሴት፣ የአረብ ሀገር ሴት ብቻ ሳይሆን የአረብ ሀገሮች ነፎች ናቸው። በቀላሉ እንዲህ ስለተቸበቸብን ነፍ ነው እና ያ ሁሉ ነው ገብቶ ስራቸው ተቀምጦ ወሬያቸውን ሰምቶ ምን ብሎ ፍቅሩን ገልጾ ምናምን። እንደዛም ሆኖ ግን ትናቃለህ። የእነሱ ምንም አይገርምም፣ የሩቅ ምንም አይገርምም። ከቤተሰቦቻችን እብዶች ናቸው ተብሎ የታመነ ነገር ሌላ ሰው የመውቀስ ሞራል የለንም። በዋናነት ግን ለራሳችን መኖር ስለማንችል ገባችሁ? ለዛ ነው ራሳችንንም ስለማናከብር ነው። ለምሳሌ ተዋቸው እነዚህን ሰዎች። ሊያ ስንት ዓመት ሀገር አረብ ሀገር እንደውም የመሆነች ሰገጤ በየሚዲያው የምትጨፍር በየሚዲያው ቂጧን የምታሳይ ስግጥግጥ ያለች ሰገጤ ልጅ ነበረች። ዛሬ ላይ ግን ቱርክ ገባሁኝ ብላ ማንም ሰው በፈለገበት ሰዓት ተነስቶ የሚሄድባት ቱርክ ላይ ሆና ንቀቷ አገሮች ምናምን ብላ የምትሳደበው እዛ ስር የሚሽለጠለጠው ማነው? እንደዛ የሚሰደበው ከስሯ ያለው still ተከታይ በቲክቶክ፣ በፌስቡክ፣ በዩቱብ ያለው እንደዛ የሚሰደብ የናቀች፣ እናንተ እኮ የኔ መደበሪያ ናችሁ። እኔ እኮ ሲደብረኝ እኮ ነው መጥቼ የምደበርባችሁ፣ እስቲ ልደበርባችሁ ብላ የምትመጣ አህያ ከዚሁ ወጥታ ማለት ነው። ከዚሁ ከሄቺ ከተሳለበት ይሄ ደደቦች ናቸው ምን ከሚለው ከዚሁ አስተሳሰቡ ወጥታ okay ዛሬ ላይ የምትንቀው ይሄ ነው። ስለዚህ ለራሳችሁ ኑሩ፣ ለራሳችሁ ክብር ይኑራችሁ። የሚንቃችሁ ስር የሚሸመግላችሁ ስር አትገኙ። ለምንድን ውይ አረብ ሀገር እኮ የራሱን ህይወት የሚኖር እኮ አለ። ባለትዳር እድሜ ልኩ እዛ የተወለደ ሁሉም አንድ ላይ ነው የሚጨፈልቀው። ለዛ እንደዚህ ያገቡ or ደግሞ የተወለዱ እዛ ሀገር የተወለዱ ምናምን ስለሚያፍሩ አይሉም። እራሳቸው ስለሚያፍሩ ሌላ አውሮፓ ሀገር ነን ነው የሚሉት፣ ስለሚያሳፍራቸው። ለምን እንደዛ ከተሳለው ጋር መደመር ስለሚያሳፍራቸው። ስለዚህ ውጡ፣ ከእንደዚህ አይነት ቦታ ውጡ፣ ከሚንቋችሁ ውጡ።
የሚያስንቅ ስራም አትስሩ። I don't know ልክ ልሁን አልሁን፣ የልቤ የምፈልገው ውስጥ ያለውን መልእክት አስተላለፍኩ ወይስ አላስተላለፍኩ? እኔ በምፈልገው ልክ ተረዳችሁ or አልተረዳችሁም? I don't know። ግን ለራሳችን ክብር እንስጥ። ያችን point ብቻ ያዙልኝ። ሮጣችሁን የተሳሳትኩበትን or ደግሞ የተሳሳትኩበትን ነገር ብቻ ወስዳችሁ እጭ አትበሉ። መናገር የምፈልገውን like ማስተላለፍ የፈለግኩትን መልእክት ራሳችሁን አስከብሩ። የሚንቃችሁ ሰው ቦታ ላይ አትገኙ። ያንን ነው ለማለት የፈለግኩት። ያው እንደተለመደው ሰላማችሁ ብዝት ይበል በያላችሁበት። ወዳችኋለሁ። Bye bye።